ይችላል። መጨረሻው ግን ምንድን ነው? እሳት ነው፣ እሳት ነው። እግዚአብሔርን መምሰል ጠዋት ዛሬ አገኘው ብለህ ማለት ነው። ስጋህን ብቻ ስትለው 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 ነገ ደግሞ ይዞርና እሱ ደግሞ ይልሃል። የፈለገ ግን የሚገርም ነገር ብዙዎችን የተራቡ ልጅሽ ሞቶን ያየሽው የነገርሽው ሰው አለ።
አንተ ሰርተህ ማን ሊመጻ?
መጽሐፈ መሳፍንት ምዕራፍ 3 ላይ ቁጥር 12 ጀምሮ ያለውን እግዚአብሔርን ቃል አነባለሁ። በጌታ በኢየሱስ ስም አነባለሁ። የእስራኤል ልጆች በእግዚአብሔር ፊት እንደገና ክፉ ስራ ሰሩ። በእግዚአብሔርም ፊት ክፉ ስለሰሩ እግዚአብሔር የሞዓብን ንጉሥ ኤግሎምን በእስራኤል ላይ አበረታባቸው። የአሞን ልጆችና አማሌቅን ወደ እርሱ ሰበሰበ። ሄዶ እስራኤልን መታ። ዘንባባ ያለባትን ከተማ ያዟት። የእስራኤል ልጆች ለሞዓብ ንጉሥ ለኤግሎም 18 ዓመት ተገዙለት። የእስራኤልም ልጆች ወደ እግዚአብሔር ጮኹ። እግዚአብሔርም ቢንያማዊውን የጌራን ልጅ ናዖድን ግራኙን ሰው አዳኝ አስነሳላቸው። የእስራኤል ልጆች በእርሱ እጅ ወደ ሞዓብ ንጉሥ ወደ ኤግሎም ግብር ላኩ። ናዖድም ሁለት አፍ ያለው ርዝመቱ አንድ ክንድ የሆነ ሰይፍ አበጀ። ከልብሱም በታች በቀኝ ጭኑ በኩል አደረገው። ለሞዓብ ንጉሥ ለኤግሎም ግብሩን አቀረበ። ኤግሎምም እጅግ ወፍራም ሰው ነበረ። ግብሩንም ባቀረበ በጨረሰ ጊዜ ግብር የተሸከሙትን ሰዎች ሰደደ። ናዖድ ግን በገሊላ ከነበሩት ተክል ድንጋዮች ዘንድ ተመልሶ ንጉሥ ሆይ፣ የሚስጥር ነገር አለኝ አለ። ንጉሡም ዝም በል አለ። በዙሪያውም የቆሙት ሁሉ ወጡ። ናዖድም በእርሱ ቀረበ። እርሱም በሰገነት ቤት ለብቻው ተቀምጦ ነበረ። ናዖድም የእግዚአብሔር መልእክት ላንተ አለኝ አለ። ከዙፋኑ ተነሳ። ናዖድም ግራ እጁን ዘርግቶ ቀኝ ጭኑ ሰይፉን ወሰደ፣ ሆዱንም ወጋ። የሰይፉ እጀታው ደግሞ ከስለቱ በኋላ ገባ። ስቡም ስለቱን ከደነው፣ ሰይፉን ከሆዱ መልሶ አላወጣም። በኋላም ወጣ። ናዖድም ወደ ድርብ ወጣ፣ የሰገነቱም ደጅ ተዘግቶ ቆለፈው። ናዖድም ከሄደ በኋላ ባሪያዎቹ መጡ። የሰገነቱም ደጆች ተቆልፎ ባዩ ጊዜ ምናልባት በሰገነቱ ውስጥ ወገቡን ይሞክር ይሆናል አሉ። እስኪያፍሩም ድረስ እጅግ ዘገዩ። የሰገነቱንም ደጅ እንዳልከፈተ ባዩ ጊዜ መክፈቻውን ወስደው ከፈቱ። እነሆም ጌታቸው ምድር ወድቆ ሞቶም አገኙት። በዘገዩበትም ጊዜያት ናዖድ ሸሸ፣ ተክል ድንጋዮችንም አልፎ ወደ ቤርም አመለጠ። በመጣም ጊዜ በተራራማ በኤፍሬም አገር ቀንደ መለከት ነፋ። የእስራኤል ልጆች ከእርሱ ጋር ከተራራማው አገር ወረደ። እርሱም በፊታቸው ሄደ። እርሱም እግዚአብሔር ጠላቶቻችን ሞዓባውያንን በእጃቸው አሳልፎ ሰጥቷልና ተከተሉኝ አላቸው። ተከትለውትም ወረዱ። ወደ ሞዓብም የሚያሻግረውን የዮርዳኖስን መሻገር ያዙ፣ ማንንም አላሳለፉ። የዛንም ጊዜ ከሞዓብ 10,000 የሚያንቱ ጎልማሶችን ጽኑ ሁሉ መቱ፣ አንድ እንኳን አላመለጡ። በዚያ ቀን ሞዓብ ከእስራኤል ልጆች በታች ተዋረደ፣ ምድሪቱ 80 ዓመት አረፈች። አሜን። ቁጭ በሉኝ። ሃሌሉያ። ክብር ለኢየሱስ ይሁን። ያው እንደምታውቁት የመሳፍንት መጽሐፍ ስንመለከት እንዲህ ዙሪያ ጥምጥም ነው፣ ልክ እንደ ክብ ነው የምናየውና ስለ እስራኤል ትልቅ ታሪክ የሚናገር መጽሐፍ ነው። እግዚአብሔር በዘመናት መካከል መሳፍንትን፣ ነገስታትን፣ ነቢያትን እንዲሁም የወደደውን እያስነሳ እስራኤልን ካሉበት ከባባድ ጭንቅ ውስጥ ያወጣቸው ነበር። ግን ዋናው ትልቁና አንዱ ነገር ምንድን ነው? የዚህ ታሪክ በዚህ መጽሐፍ ሀተታ ምንድን ነው ብለን ስንመለከት እስራኤል እግዚአብሔር የማይፈልገውን፣ እግዚአብሔር የማይፈቅደውን ነገር ሲያደርጉ እግዚአብሔር አሳልፎ ይሰጣቸዋል። አያችሁ፣ ሰጪው ማን ነው? እስቲ እግዚአብሔር በሉ እስቲ። ምክንያቱም እግዚአብሔር የማይፈልገው ሄደው ጣዖትን ያመልካል። እግዚአብሔር ድል ይሰጣችኋል። እግዚአብሔር ይጎበኛችኋል። እግዚአብሔር ያሻግራችኋል። በተሻገሩበት እግዚአብሔርን እያመለኩ አይቀጥሉም፣ አይቀጥሉም። በዚህ ላይ ያስቀመጥኩት የስብከቴ ርዕስ አንተ ስትጸና ድልህም አብሮ ይጸናል የሚል። አሜን አትሉም እንዴ? አንተ ምን ስትል ስትጸና፣ በሕጉ ላይ በቃሉ ላይ ስትጸና ሁል ጊዜ ከአንተ ጋር ምን ይጸናል? ድል ይጸናል። ሁል ጊዜ ማሸነፍ ከአንተ ጋር ይሆናል። አንድ ሰው ጩኹና አሜን ይለኛል። ክብር ለኢየሱስ ይሁን። እና እንደምታዩት እዚህ ጋር አሳልፎ እግዚአብሔር ለሞዓብ ሰጣቸው። ኤግሎም ለ18 ዓመት ነው ያሰቃያቸው። ግብር ይቀበላቸው ነበር። አይታችኋል። ሰዎች ከእግዚአብሔር በራቁ ቁጥር የጭንቀት ህይወት ነው የሚኖሩት። የመከራ ህይወት፣ የግብር ህይወት፣ ህይወታቸው፣ ገንዘባቸው፣ ኪሳቸውን ይገብራል። ታውቃላችሁ፣ አጋንንት ከተቆጣጠረን ጤናችንን ይቆጣጠራል፣ ኢኮኖሚያችንን ይቆጣጠራል፣ ገንዘባችንን በሕክምና በመከራ በማይረባ ነገር እንድንጨርስ ያደርጋል። ሚስጥሩ ምንድን ነው? ጠላት ሲገዛ። ለምን? እኛ ከእግዚአብሔር ምስልን ስንርቅ ስንሸሽ እና እንዳልኳችሁ ይህም አፍ በጣም የዙሪያ እሽክርክር ነው። ክብ በሉት። እስራኤሎች ይወድቃሉ፣ ወደ እግዚአብሔር ይጮዋሉ፣ እግዚአብሔርም ደግሞ ይመጣላቸዋል። አይታችኋል። አሁን ግን እኔ የምላችሁ ማለት ነው እየወደቃችሁ ጩኹ አይደለም። በእግዚአብሔር ሐሳብ ላይ፣ በእግዚአብሔር ጽድቅ ላይ፣ በእግዚአብሔር ሕግ ላይ ጽኑ። አሜን አትልም? ስትጸና ሁል ጊዜ ከአንተ ጋር ምን ይጸና? ድል ይጸና፣ ሞገስ ይጸና፣ ቅባት ይጸና። አሜን በሉ ባካችሁ። አይታችሁ እስራኤል ልክ እግዚአብሔር በባረካቸው ጊዜ በረዳቸው ጊዜ ለእግዚአብሔር ጀርባ ይሰጣል። ትንሽ ዓመት ይሟሟቁና ይዘምሩና ያመልኩና ጀርባ ለእግዚአብሔር ይሰጣሉ። በረከቱ ይቆጣጠራቸዋል። ያገኙት ነገር ይቆጣጠራቸዋል። ተመልሰው ለጣዖት ይሰግዳሉ። ተመልሰው ሄደው ይሰግዳሉ። እግዚአብሔር ያዝናል። ከዛ በኋላ እነሱ ላይ ያለውን ጥበቃና የእግዚአብሔር ጥላ ከነሱ ይነሳል። አያችሁ፣ የእግዚአብሔር ጥላ ከነሱ ሲነሳ ጠላት እንደፈለገ ወደዛ ቤት መግባት ይችላል። ወደዛ ከተማ መግባት እንደፈለገ ሊጫወትባቸው ይችላል። በጣም እግዚአብሔር አዘነ። ተመልከቱ፣ የመሳፍንት መጽሐፍ ክብ ብያቸዋል። ይወድቃሉ፣ ያነሳቸዋል፣ ይወድቃሉ፣ ያነሳቸዋል። አሁን ከዚህ መጽሐፍ እኛ ምንድን ነው የምንማረው? ከዚህ ሕይወት ምንድን ነው የምንማረው? በተለይ የእስራኤል ሕይወት ስመለከትና የኢትዮጵያን ሕይወት ስመለከት እጅግ ኢትዮጵያኖች ባጡ ጊዜ ይጮዋሉ፣ ያለቅሳሉ። ባገኙ ጊዜ አካሄዳቸውን ይቀይራሉ፣ ጸሎት ያቆማሉ፣ church መምጣት ያቆማሉ፣ ሰፈር ይቀይራሉ፣ ጓደኛ ይቀይራሉ። ልክ ትንሽ ሲባረኩ፣ ትንሽ ወደ ሲቀይሩ እግዚአብሔርን የሚፈልጉት መከራቸው ከላያቸው ላይ እስኪነሳ ብቻ ነው። አጠገብ ያለውን ጨብጦ ነው እንደዚህ በለው፣ እግዚአብሔርን በለው የምንፈልገው ለመከራችን አይደለም፣ ሕይወታችን ስለሆነ ነው። ለእኔ ቀዳሚ የሆነው እግዚአብሔር ነው በለው እባክህ። አረ በኢየሱስ ስም ይጽናባችሁ። አንድ ሰው ጩኹና አሜን በሉ እባካችሁ። አይታችኋል። በዘመናት መካከል እግዚአብሔር ጀግኖችን ያስነሳል። እነዛ ሰዎች እንደዚህ ነው ያሉት፣ ያድነናል፣ ባያድነንም ምን አይልም ጀቃታ ምን አይልም አንሰግድም። እሱ ግን ምን ይላል? ያድነናል። አንተ ላቆምከው ለዚህ ምስል ምን አለ አንሰግድም። እነዚህ ሰዎች በእግዚአብሔር ሐሳብ ላይ በእግዚአብሔር እቅድ ላይ ጸንቶ የቆሙ ናቸው። ስለ ጸኑ እግዚአብሔር አብሯቸው እሳት ውስጥ ገባ። ብቻቸውን አልነበሩም፣ ወይ ደግሞ ዝም ብሎ የሚያባብል ቃል አልነበረም ንግግራቸው። በእውነት ልባቸው ላይ ሕጉ ገብቷል። በእውነት ነፍሳቸው ላይ የእግዚአብሔር ሐሳብ ጸንቶባቸዋል። አባሳታካ ብዙ እስራኤሎች ተደፉ። ምን አሉ? ተደፉ፣ ለምስሉ ለጣዖት ተደፉ፣ ለማይረባ ነገር ወደቁ። እነሱ ግን እኛ ሕግ አለን፣ እኛ ቃል አለን። እስኪ ቃል አለን በሉ እባካችሁ፣ ቃል አለን። ስለዚህ እኛ ለአምላካችን ለእግዚአብሔር ነው የምንሰግደው። ከዚህ ውጭ ሌላ ስርዓት አናውቅም።
አጠገብ ያለው ገፋ አድርገውና ከዜብራ መንፈስ ጠብቅ በለው። ከባድ ነው። አንዴ ነጭ፣ አንዴ ጥቁር፣ አንዴ እግዚአብሔርን መምሰል ተመልሶ ወደ ዓለም መግባት፣ ወደ ክፉ ሀሳብ መግባት። እስቲ አጠገብ ያለው ገፋ አድርገውና ይሄንን ስጋ በለው እባክህ ዱለት አታስለምደው በለው፣ በለው አታስለምደው በለው፣ ምቾት አታስለምደው በለው፣ እግዚአብሔርን መምሰል አስለምደው። ይህ ደግሞ በለው ለዘላለም ይጠቅምሃል በለው፣ ስጋህን ማስመለድ በለው ለጥቂት ጊዜ ሊሆን ይችላል በለው። አሜን አትሉ? ስጋህን ዝም ብሎ በማይረባ ነገር ማስለመድ ለጥቂት ጊዜ ሊጠቅምህ ይችላል። መጨረሻው ግን ምንድን ነው? ጥፋት ነው፣ እሳት ነው። እግዚአብሔርን መምሰል ጠዋት፣ እግዚአብሔርን መምሰል ማታ። አባሳካይ እስኪ አንድ ሰው አሜን ብሎ በቃችሁ። ለዚህኛው ምድር ለሚመጣው ዓለም ምን ይላል? ይጠቅማል። አንድ ሰው ጮና አሜን ብሎ በቃችሁ። በላይ በሰማይ ምን አለ? የዘላለም ሕይወት አኩላ ሻቲ አላባ። ኢየሱስ ማን ነው? ግን ስጋህን የዚችን ዓለም ነገር በለመድክ ቁጥር፣ በፈለግከው ቁጥር፣ ምን ባልከው ቁጥር ምንም ችግር የለም። ጮማ ልትሆን ትችላለህ። መጨረሻው ግን ይነግሯቸዋል፣ እነ ዶክተር ይነግሯቸዋል የጮማ ችግር ምን እንደሚያመጣ፣ የ fat ችግር ራሱ ለስጋ ራሱ ችግር ነው በለው ነው የሰማ ነው። አንድ አባባል አለ። ዛሬ በስርዓት ያልመገብከውን ስጋ ነገ ደግሞ ራሱ ዋጋ ያስከፍላል። የሰማሽ ዛሬ አገኘው ብለህ ማለት ነው ስጋህን ብቻ ስትለው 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 ነገ ደግሞ ይዞርና እሱ ደግሞ ይልሃል። ኢቭን እንኳን በምግብ ዙሪያ ማለት ይልሃል መልሶ፣ አንዴ ስኳር ይላል፣ አንዴ ግፊት ይላል። በቃ የለም fat መሮጥ አይችል፣ መሄድ አይችል። የዛ ችግር የማያመጣብህ complication የለም። የተለያየ ችግር ያመጣብሃል። አይታችኋል። አሁን የነገርኳችሁ የስጋ እንደዛው ደግሞ ከእግዚአብሔር በራቅ ቁጥር መንፈሳዊ ችግርም ያመጣል፣ መከራም ያመጣብሃል። እግዚአብሔር ከአንተ ላይ እጁን ካነሳ ምን ልትሆን ነው? ጸሐፊው መክብብ ሲናገር እኮ ሰው እኮ ዝም ብሎ ነው፣ እግዚአብሔር የሰጠውን ይችን እስትንፋስ ቢወስድበት እሱ ምን እንደሆነ ታውቆ የለ አላቸው። ሰው እስትንፋስ ከሌለው ምንድን ነው? ሰው እስትንፋስ ከሌለው ምንድን ነው? እስትንፋስ እስካለው ድረስ ምንድን ነው ያ ሰው? አንቺ ማለት ነው በቅርብ የሆነ የሞተ ነገር አይተሻል እ? ማን ሞቶ ነው ያየሽው?
ልጄ።
ልጅሽ አሁን በቅርብ ነው። ስንት ቀን ነው?
5 ቀን ነው።
5 ቀን የሆነው ልጅሽ ሞቶ ነው ያየሽው? የነገርሽው ሰው አለ? ለእሷ ነግረሻል? Okay። ሁለቱም እዚህ ፈወሱ። ክብር ለኢየሱስ ይሁን ባካችሁ። ሃሌሉያ። እኔ የምለው የእሷ ልጅ መሞቱን በህልሟ አይታ ላንቺ ነግርሻለች?
ልጄ ሊሞት ነው እያለች ዝም ብላ ታለቅሳለች።
ታለቅሳለች።
ሁሌ ስታለቅስ በቃ ቸግር ዳኒ ጠራሁኝና ጸለይኩላት።
ዳኒ እሺ፣ ጸለይክላት? መቼ? በዚህ ሳምንት ለእኔ ነግረኸኛል። አንቺ ያየሽ ህልምሽ ነው፣ ሞቶ ነው ያየሽው። ከዛ የተነሳ ፈርተሽ ሄደሽ ነግርሻል። ልጅሽ የሚሞትብሽ እየመሰለሽ፣ ልጅሽ አይሞትም። አጨብጭቡ ለእግዚአብሔር። ልጅሽ አይሞትም። አይ ዘርጉና አይሞትም በሉ እስኪ። ከሰማይ ቃል መጥቷል። አይሞትም። አንድ ሰው ጩና አይሞትም በሉ በቃ። በቃ የታለ ልጅሽ? ውጭ ነው። ነይ ነይ። አላሺካ ላባዴ ላባስ። እሺ ባለቤትሽ የለም? እሱ አንቺ አሁን የተዋጋላችሁ እዛ ያለ መንፈስ ነው። ስራ ይፍረስ። አሜን አትሉ? ኢየሱስ ማን ነው? ማት እኔ ቆንጆ ታድጊያለሽ። ግቡ በሰላም። አጨብጭቡ ለእግዚአብሔር ክብር። እልልታ ጭብጨባ ይሁንለት ለኢየሱስዬ። እንዴት መልካም ባሰባላታካያ። እስኪ እግዚአብሔር ትልቅ ነው በሉ። እስኪ እግዚአብሔር ያያል በሉ። እኔ የሚገርም ነገር በመንፈስ ዓለም ማለት ነው። በመንፈስ ዓለም ሳይ አንተ እችን 4 ቀን በጣም ስትጨነቅ አየሁ። ይስማ ነው፣ ስትጨነቅ አየሁ። ቆምክና የሚገርም ነገር ወዴት ልሂድ ብለህ አቅጣጫ ስትፈልግ ነው የማየው።
ምን እየፈለገ ነው?
እውነት ነው። እግዚአብሔር ነው ምሪት የሚፈልገው እያልኩ።
ምሪት ይፈልግ ያልክ ነው። እና በጣም ግን በጣም እያሰብክ ነው ያለው።
እውነት ነው።
ዣላታሳካ እኔ ደግሞ የሚገርም ነገር እሱ በጣም አሁን ሲጨነቅ ነው ያየሁት። በመንፈስ ዓለም ከሰማይ ያየሁት ማለት ነው። ይሄ ሰው ብዙ የተራቡትን ሰዎች ሲያበላ አያለሁ።
አሜን በኢየሱስ።
በሱታላ ምን የለም። ታምናላችሁ ወይ? ታምናላችሁ? እሱ ካመነ ይበቃል። እኔ አምናለሁ። አንድ ሰው አሜን በሉ ባካችሁ። አንተ ቆማ አቅጣጫ እየፈለገ ግን የሚገርም ነገር ብዙዎችን የተራቡትን ስታበላ ነው ያያል። ኢየሱስ ጌታ ነው። እግዚአብሔር እንደዛ የተራቡትን ባንተ አበላለሁ አለ። አሁን አንተ የቆምክበት ምድረ በዳ ሊሆን ይችላል። እሱም ማን ከልክሎት ነፋስም የለም ደመናም የለም። ይህ ሸለቆ ግን በውሃ ይሞላል። እስኪ ይሞላል በሉ ባካችሁ። ላትራካያ እግዚአብሔር ይኸውልህ አመፀኛውን እያዘ የቃዴስን ምድረ በዳ እየከለከለ ምንጩ ወደዛ ጉድጓድ እንዳፈጠነ ይኸው አመፀኛውን እያከለከለ ለአንተ ያፈጥንልሃል።
አሜን
ዘርጉና ያፈጥንልሃል በሉ ባካችሁ። አሜን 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 አሜን። ያ ቃዴስ ምድረ በዳ ውሃ እያስፈለገው ነበረ። ውሃውን ከልክሎ ወደ ጉድጓዱ የመጣው አንድ ሰው ጩኹና አሜን በሉ ባካችሁ። አሜን። አንተ ተከፍቷል።
አሜን በኢየሱስ።
እንዳትፈራ እሺ።
አሜን።
ያንተ ይኸውልህ በዚህ በአንድ አቅጣጫ ብቻ አይደለም። ሰሜን ያንተ ነው፣ ደቡብ ያንተ ነው፣ ምዕራብ ያንተ ነው፣ ምስራቅ ያንተ ነው።
Yes. አሜን።
በኢየሱስ ስም ተሰጥቷል።
አሜን በኢየሱስ።
ተንቀሳቀስ፣ ውረስ። በኢየሱስ ስም ብዙ ድሆችን ታበላለህ። ባርኬሃለሁ። አንድ ሰው ጩኹና አሜን በሉ ባካችሁ። ኃይል ጠራው ባንተ ላታካ ኃይል ጠራው ሻባዳስ እንኳን ደስ አለህ። ሂድ። ምንም ይሁን ብር አጨብጭቡ። አሳቤ ማነው ኢየሱስ? ጩና ኢየሱስ ጌታ ነው በሉ እስኪ። ሎስ ኬቫላ ዲያላ ሳካባን ያላባ ሻላባ ከፍ አድርገው። አሁን አንድ ነገር ነው የምጸልይልህ። ኢየሱስ ጌታ ነው። ለአንተ የምጸልይልህ የሞት መንፈስ እንዲመታ ጸልያለሁ። የሰማይ ነው።
አሜን።
ይሄ የሞት መንፈስ እየመጣ ያስቸግራል። የሰማይ ነው። በተለይ በተለይ 2 ወር ሙሉ አንተ በቃ አትናገርም እንጂ ስቃይ ነው።
ትክክል ነው። ትክክል ነው።
ህልም ሌሊት ላይ ስቃይ ነው። የሰማይ ነው አለ። Normal እንዲህ ስታወራ ስትመካከር ነው የምታየው። የሰማይ ነው አለ። እንዲህ normal እቅሰት ያለ ግን ትነስ በጣም ጨነቀ እንዴ
ትክክል ነው። ይጨንቀኛል።
ይሄ ተደጋጋሚ father ወደ ጌታ ሄዷል። የለም አርፏል፣ አርፏል።
የለም የለም የለም።
ግን ተደጋጋሚ እየመጣ ከአንተ ጋር ሲያወራ ያለ
በትክክል።
አጨብጭቡ ለእግዚአብሔር ክብር። አሁን ይሄን መንፈስ መተዋል።
አሜን።
ስጩና ይመታል በሉ ሲል ድገሙና ይመታል በሉ ሲል
ይመታል፣ ይመታል።
ራፓሺ ካላባባ ማጋዳላ ላጋዳላ ዘርጉ። እንዳትጨነቅ እንዳታስብ። አሁን ይሄ መንፈስ መተዋለው፣ ግን ወደ እናንተ ቤት እየመጣ ያለ የሞት መንፈስ አለ።
አሜን።
የሰማኝ ነው አይደል?
አዎ።
እጅግ ከፍ አድርግ ዘርጉላችሁ። አመሰግንሃለሁ መንፈስ ቅዱስ። አሁን በጌታ በኢየሱስ ስም የተሰበረ ይሁን፣ የተሰበረ ይሁን።
አሜን። አሜን።
መንፈሱን ነፃ አወጣሁት፣ ነፃ ይውጣ።
አሜን።
ህልሙን ነፃ አወጣሁት፣ ነፃ ይውጣ።
አሜን።
አይምሮ በኢየሱስ ስም ነፃ ይሁን።
አሜን።
ስራ በኢየሱስ ስም ነፃ ይሁን።
አሜን።
ትዳሩ በኢየሱስ ስም ነፃ ይውጣ።
አሜን።
አሻኪ ባላዲያ ናማንዳሴካ ኢየሱስ ጌታ እንደዚህ ብለሃል።
አሜን
ጌታ እባክህ እባክህ አንደበቴን ጠብቅልኝ እያልክ ይሰማል አለ ማለት በቃ አንደበቴ ክፉ ነገር እንዳይወጣ እባክህ እርዳኝ እያልክ ነው።
እያልኩ ነው። አዎ። እያልኩ ነው። አሁንም እያልኩ ተቀምጬ እያልኩ
አሁንም እያልክ ነው። ተቀምጠህ እባክህ አንደበቴን ጠብቀኝ እያልክ ነው።
እያልኩ ነው።
እሺ ዘርጉ። አመሰግንሃለሁ መንፈስ ቅዱስ አመሰግናለሁ።
አሜን።
እስኪ ምላስህን አውጣ። በአብ ልጅ በጌታ በኢየሱስ አመሰግንሃለሁ። አሜን አትሉ? አንድ ሰው ጩኹና አሜን በሉ ባካችሁ። እኔ በመንፈስ ዓለም ከሱ መንፈስ ውስጥ የሞትን መንፈስ እያስወጣሁ አንድ ሰው ጩኹና አሜን በሉ ባካችሁ። ታላቬሳቲካ ፕራቲያ ከዚህ በኋላ ያንተ ቀን ብርሃን ይሆናል። ያንተ ማታ ብርሃን ይሆናል።
አሜን።
ስራክ ብርሃን ይሆናል።
አሜን።
ከዚህ በኋላ የሞት መንፈስ እየመጣ አስጨንቀን
አሜን።
አጨብጭቡ ለእግዚአብሔር ክብር። ያስ እኔ ነው እግዚአብሔር ምንድን ነው ምላስን ከምን ይጠብቅል? ከክፉ ነገር ትቸገራለህ፣ ያመልጣል። ተፈውስ ሂዱ። የመንፈስ ፈውስ፣ እልልታ ጭብጨባ።
አዳማዊ ዘር እምቢተኛነት በእኔ እንዳይኖር አመፃ ትዕቢት አስተምሮ
የጠላትን ሴራ አፈርሳለሁ። ጩና አፈርሳለሁ ብሎ በቃ ይፈርሳል በሎ። እስኪ ድገሙና ይፈርሳል በሎ። ታባስ ካባ አታካይ ይኸውልህ ጠላት ማለት ነው ያንተን ነገር ሊያላላ ይፈልጋል። ይሰማል ማለት ትጥቅን ሊያላላ ይፈልጋል። ነገሮችን ስራ ሊያላላ ይፈልጋል። እንዲሁም ከአንተ በስተጀርባ ማለት ነው የሆነ ነገር ሲሰራ እያየሁ በመንፈስ ይሰማል። ከአንተ በስተጀርባ የሚሰራ ነገር እያየሁ አንተ በምሰራበት በዛ መስሪያ ቤት ውስጥ ከአንተ በስተጀርባ የሚሰራ ነገር አለ። ይሰማናል። ያለ እግዚአብሔር ጊዜ ያለ አንተ ጊዜ ማለት ነው። ይሰማናል። አንተም ፍቃድ አይደለም፣ ሰዓቱም አልደረሰም። ግን የሆነ እየተሰራ ያለ ነገር አለ። ይሰማናል። አንድ ነገር እናገራለሁ። የሚገርም ነገር አሁን አንተ ከዚህ ከተማ ለመሄድ ጊዜ አልደረሰም እ ጊዜ አልደረሰም። ግን የሚገርም ነገር እየተሰራ ያለ ነገር አለ። አሁን ከልክያለሁ።
አሜን።
እሺ ተከለከለ በሎ።
አሜን።
ኧረ አሜን።
አሜን።
የተሰወረውን የሚገልጥ እግዚአብሔር ብቻ።
አሜን።
የተሰወረውን የሚገልጥ ማ ብቻ ነው? በሰማይ ያለ ነው በሉ ባካችሁ።
ሰማይ ያለ።
ጌታ ምስክሬ ላባ ሻዲያ ላባያ አሁን ነገር አይላላ ይጠብቃል፣ እንደውም ይጨምራል።
አሜን። አሜን።
ሲዘርጉና ይጨምራል በሉ ባካችሁ። እና prophet ሃሌሉያ ምን ይላል?
ይጨምራል።
ድገሙና ይጨምራል በሉ።
ይጨምራል።
ሲዘርጉና ይጨምራል በሉት።
ይጨምራል።
ትጥቅ ምን አይልም አይላም። እስኪ ፈታ ቀበቶ ያድን አሁን double ነው የሚሆነው። ጨምርላል ዘርጉና ይጨምርላል በሉት። ዛፓራ ሲካ ይኸውላችሁ እዚህ ጋር ነበራችሁ። እዚህ የ partner ጸሎት ሲጸለይ ነበራችሁ። የዛሬ ዓመት እዚህ አንዳንድ ሰዎች አይቻሉ። እዚህ ጋር ስንጸልይ ነበር። አስታውሳለሁ። እዚህ ጋር ሁለት ቀበቶ ያደረግነው ለማን ነው? ዛሬ እንዴት ነው አስታወስ? በ6 ወር ሞላ double blessing ሲመጣ አጁጋ ምድረ በዳን የሚያናውጥ ቅባት እዚህ ቤት አለ። ምድረ በዳን የሚያናውጥ በዚህ አለ። አቦ ሶፋ የው ማጋዳጋ ጄሪ አላባ እግዚአብሔር እንደዚህ አለኝ፣ እንደዚህ ትጥቁን አጠብቃለሁ አለኝ፣ አስታጥቀዋለሁ አለኝ።
አሜን። አሜን።
ግን የሚገርም ነገር አንተ ከዚህ ከተማ እንድትወጣ የተሰራ ያለ ስራ የሰማነው ከጀርባ ከባድ ነገር የተሰራ ያለ ስውር ነው። እኔ ግን አሁን መትቼዋለሁ።
አሜን።
ዘርጉና ተመታ በሉ ባካችሁ።
አሜን። ተመታ።
አጃጃጃ ፋይሉ ዘጋ፣ ዘርጉና ተዘጋ በሉ።
አሜን።
አሁን ከዚህ አለፍን፣ ዞን ገባን፣ ከዞን አለፍን፣ ኦሮሚያ ገባን። በኢየሱስም ፋይሉ ዘጋ።
አሜን።
አጨብጭቡ ለእግዚአብሔር ክብር። ዘጋ ነው ፋይሉ። ገና ጩና አንድ ሰው ተዘጋ በሉ ባካችሁ።
ሃሌሉያ! ኢየሱስ ያድናል። አጠገባችሁ ያለው ሰው ኮራ በል በሉት። ሃሌሉያ! ኮራ።
አንተ አውሬ ደሟን ጠጣለሁ ገላታለሁ ብትል በኢየሱስ ስም በኢየሱስ አሳብዳ ራሷ እንድታጠፋ አደርጋለሁ ብትል አውሬ እሳት ይብላ። አውሬ እሳት እሳት ተጋደል በናዝሬቱ በኢየሱስ ስም፣ ተጋደል በናዝሬቱ በኢየሱስ ስም። ክፈር አዲያስ ከባ ጀሪያ አባዲያ ለሞሴ ፓራዲያ ተቃጠል። ከፈር ከፈር አያለው። አሁንም ልቧን ይዣለሁ የሚል መንፈስ አለ። ልቧን ይዣለሁ፣ አሰቃያታለሁ። ሌሊት ሌሊት ላይ መተኛት አትችልም፣ መተንፈስ አትችልም፣ ያስጨንቃታል። ቀን ቀን ብቻ ሰው ትሆናለች። ባይመሽላት ጥሩ ነው፣ ያሰቃያታል። ተቃጠላታ ልቧን ያፍናታል። ራዲ አላባ አሳብዳታለሁ ይላል። ከጸጉሯ ላይ ነው የወሰደው። ድግምት ነው ይሄ የአይነ ጥላ መንፈስ መስተፋቀር፣ ጸጉር ላይ ወስዶ ያስደገመ መንፈስ ጸጉሯ ላይ ነው ያስደገመው። ሻባዲያ የድግምት መንፈስ እጃችሁ ከፍ ጸጉሯ ላይ ያስደገመው ራዲያ ብላቴና ናት፣ ያስጨንቃታል። እጃችሁ ከፍ ቀኝ እጃችሁ ዛሬ በዚህ እጅ ላይ ልዩነት ይሆናል። አንድ ሰው ጮውና አሜን በሉ እባካችሁ። በኢየሱስ ክርስቶስ ስም ጸለይኩኝ። እጅ ላይ እሳት ይቀመጣል፣ ፈውስ ይቀመጣል። አጠገብ ያለው ሰው ጭንቅላት ላይ በኢየሱስ ስም ብለህ አዲያ ላዲያ ላባ ከጸጉሯ ላይ ተወሰደ ደገምክ አሳብዳታለሁ የምትል፣ ልቧን የምታስር፣ ሌት ለእንቅልፍ የምከለክላት ልቀቃው በኢየሱስ ስም። ልቀቅ በጌታ በኢየሱስ ስም። ልቀቅ በጌታ በኢየሱስ ስም። የድግምት መንፈስ አዛለሁ። ጸጉሯን ወስደህ ያስደገምክ፣ ጸጉሯን ወስደህ ያስደገምክ፣ ልታሳብዳት የተዘጋጀ አውሬ፣ አንድ ሰው ጮና እሳት በሉ እባካችሁ፣ እሳት በሉ እባካችሁ።
ሃሌሉያ! ኢየሱስ ያድናል። አጠገባችሁ ያለው ሰው ኮራ በል በሉት። ሃሌሉያ! ኮራ።
ምን ለምንድን ነው የማይሆነው? ለምን ምን ታደርጋታለህ? ምን ታደርጋታለህ? ምን ታደርጋታለህ? ምን ታደርጋታለህ? ምን ታደርጋት? ምን ታደርጋት? ምን ታደርጋት? ትጫወታለህ፣ ታሰቃያታለህ። ማን ትባላለህ? ማን ትባላለህ? ማን ትባላለህ? ከየት ተላከው? አንተ ድግምት፣ አንተ የዘር የቤት ጣጣ መንፈስ፣ አንተ አውሬ፣ አንድ ጊዜ ዘርጉና ተቃጠል ብሎ፣ ድገሙና ተቃጠል ብሎ፣ ድገሙና ተቃጠል ብሎ፣ ድገሙና ተቃጠል ብሎ። አሁን ሰዓት አልቋል፣ ጊዜ አለቀ። እሷ የክርስቶስ ናት፣ አታሰቃያትም። አሁን እናዛለን። ነፍሷን፣ አይምሮዋን፣ ትምህርቷን፣ ልጅነቷን፣ መንፈሷን ልቀቅና በኃይል ሶስት ጨውና ግባ ወደ ሲኦል። አንድ የመጨረሻ በኃይል።
አለ ደስታ አለ፣ እልልታ አለ፣ ሆታ አለ በጌታ።
ሃሌሉያ! ኢየሱስ ያድናል። አጠገባችሁ ያለው ሰው ኮራ በል በሉት። ሃሌሉያ! ኮራ።
ክፈል። አንተ ክፉ ድግምት፣ ጸጉሯን ውስጥ ያስደገምክ አንተ አውሬ፣ ምን ታደርጋታለህ? ብላ ጥሩ ምን ታደርጋት? ምን ታደርጋት? ምን ታደርጋት? ምን ታደርጋት? ሰብዳት በአብ ልጅ በኢየሱስ ስም ተለየው፣ ተለየው። ሰዓት አልቋል፣ ጊዜ አልቋል። በለው አይምሯን በል፣ አይምሯን በል፣ አይምሯን፣ ህይወቷን፣ ጤናዋን፣ ጸጉሯን በል፣ ጸጉሯን በል፣ ጸጉሯን በል ለቅቄ እየጫውኩ ወደ ጥልቁ እገባለሁ። ሶስት ጊዜ ጩና ግባ። ለቃ አይምሯን፣ ጤናዋን ለይቷ ለቀ ሶስት ጊዜ በኃይል ጩና ግባ። ቀጥል በኢየሱስ ስም። የመጨረሻ በኃይል